ሰላም ሰላም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ዛሬ ቆቀሬ ልሰራ ነው። አሰራሩን መስራት የምትፈልጉት ካላችሁ አሳያችኋለሁ። ከእኔ ጋር ተከታተሉ። በመጀመሪያ ውሃ ጨምራለሁ። ትንሽ ውሃ ጨምሬ የሾርባ ማንኪያ እርሾ ካሜራ ወይም አንድ ጨምራለሁ። ስኳር አንድ ማንኪያ፣ የሾርባ ማንኪያ አንድ ጨምራለሁ። አንድ 5 ደቂቃ ተዋለሁ። አሁን እዚህ ጋር በዚህ ኩባያ ማለት ነው 3 ኩባያ ዱቄት ነፍቼ አዘጋጅቻለሁ። ሶስቱንም ኩባያ እዚህ እርሾ ውስጥ እጨምራለሁ። እናንተ ጨምራችሁ መስራት ትችላላችሁ። ዱቄትን ጨምራለሁ ሶስቱንም ኩባያ። እዚህ ጋር አንድ የሻይ ማንኪያ ጥቁር አዝሙድ አለ። ይሄ ደግሞ baking powder ግማሽ የሻይ ማንኪያ፣ እዚህ ጋር ግማሽ የሻይ ማንኪያ ጨው፣ ሶስቱንም ከላዩ ላይ ጨምራለሁ አንድ ላይ ማለት ነው። ከዛ በኋላ አቦካለሁ። ዘይት ምናምን ምንም አትጨምሩ። ያው በዚህ መልኩ ጨርሻለሁ። አሁን ሸፍኛ አስቀምጣለሁ። ያው በዚህ መልኩ ኩፍ ብሏል። አሁን እኔ ስራ ላይ ሆኜ ብዙ ቆይቻለሁ። 3 ሰዓት ያህል ቆይተዋል። ሊጡ ወፍራም ስለሆነ ችግር የለም። ያው ትንሽ ኮምጠጥ ስል ነው ደስ የምለው እንደ ኢትዮጵያ እና በዚህ መልኩ በጣም ኩፍ ብሏል። አሁን ትንሽ ቆርጬ ቆርጬ ማለት ነው እዚህ ጋር ሳህን ላይ አስቀምጣለሁ።
እንደዚህ ቆንጥራችሁ ቆንጥራችሁ እዚህ ጋር እንደዚህ እያስቀመጥኩ ነው። እጄ ላይ አድርጌ መስራት አልችልም። ለዛ ነው ቅድም እያቦካም አድርጌ ነበረ፣ ግን መስራት አልችልም። እናንተ እጃችሁ ላይ ጎንታ አድርጋችሁ ስሩ። እኔ ግን አይመቸኝም። እንደዚህ ትንሽ ትንሽ እየቆነጠራችሁ አስቀምጡት። እንደዚህ እንደዚህ እንደዚህ።
በዚህ መልኩ ቆርጬ ጨርሻለሁ። ከ20 ደቂቃ በኋላ መስራት እጀምራለሁ ማለት ነው። ትንሽ ኩፍ ስል።
ዘይት ንጹህ መሆን አለበት። ሌላ ነገር ያልተጠበሰ ማለት ነው። ንጹህ ሲሆን ከለሩም ያምራል፣ ሌላ ሽታም አይኖርም። አሁን ዘይቱን ጥጄያለሁ። ዘይቱን ስትጥዱ በትንሽ እሳት ማድረግ አለባችሁ፣ ካልሆነ ይበላሻል። ውስጡ ሳይበስል ከላዩ ላይ ብቻ ይደርቃል፣ ውስጡ ሊጥ ይሆናል ማለት ነው። ስለዚህ በትንሽ እሳት መስራት ትችላላችሁ። እሳቱን ቀንስ አድርጋችሁ። ያው በዚህ መልኩ ጨርሻለሁ። አሁን እስቲ ቆርሼ አሳያችኋለሁ። በጣም በጣም አሪፍ ነው። በአንድ እጄ ስልክ ይዤ ነው። ይኸው በጣም አሪፍ ነው። በጣም ድርቅ ብሏል። ሰርታችሁ ብሉ። በጣም ነው የሚጣፍጠው።